የምታዩት ማሽነሪ wheel mounted excavator ይባላል። እንግዲህ በደብረ ልዑላን ድል አምባ አማኑኤል ወአቡነ አረጋዊ ቤተክርስቲያን የመንገድ ስራ እያስተካከለ ይገኛል። እንግዲህ ህዝበ ምዕመናን በሙሉ መጣችሁ፣ መንገዱ ስለተሰራ ህንፃ ቤተክርስቲያኑ እየተሰራ ነው። ህንፃ ቤተክርስቲያኑ በተለያየ የመንገድ ችግር ምክንያት ትንሽ ተቋርጦ ቆይቶ ነበረ። አሁን ላይ ስራው ተስተካክሎ የመንገድ ስራው almost በመገባደድ ላይ ይገኛል። ስለዚህ ሁላችን በበረከት ስራው እንድንሳተፍ በእግዚአብሔር ስም ጥሪያችን እናስተላልፋለን። የምታዩት ይሄ መንገድ እንግዲህ ይሄ wheel mounted excavator በጣም ብዙውን ስራ እያገዘን ነው። ስለዚህ ስራው ደግሞ ቅዱስ ያሬድ የጸለዩበት ትልቅ ቦታ ስለሆነ ሁላችን መጥተን ከበረከቱ እንድንሳተፍ፣ ባለሀብቶች ራሱ ከዚህ በኋላ level የሆነ መንገድ ስለተሰራ በቃ በጉልበታችን በሀብታችን መጥተን ቤተክርስቲያኑን በመስራት ቅዱስ ያሬድ ከአርያም ያመጣው ዜማ በረከቱ ሁላችን እንድንወስድ የሚል መልእክት አለ። እዚህ ጋር የምታዩት የፈረቃ ስራው እየተሰራ ይገኛል። እዛ ጋር የምታዩት መንገዱ በሙሉ ከዚህ በኋላ ደብረ ልዑላን ድል አምባ አማኑኤል ላይ ሁነን ብዙ ቤተክርስቲያንን ለጎንደር የቀብር ቦታ ሁሉ መሆን የሚችል ቦታ ነው። ስለዚህ የጎንደር ባለሀብቶች መጥታችሁ በበረከቱ እንድትሳተፉ የቤተክርስቲያኗ ጥሪ ነው። ሁላችሁ በያላችሁበት መጣችሁ። የቤተክርስቲያን ከተጀመረ 4 ዓመት ሆኖታል። ነገር ግን የሚሰሩት በጎንደር ዩኒቨርሲቲ ተማሪዎችና በአካባቢ የሚገኙ የተወሰኑ ምዕመናን ብቻ ስለሆነ እዚህ ጋር በደንብ ቤተክርስቲያኑን በአጭር ጊዜ ሰርቶ ማጠናቀቅ አልተቻለም። ስለዚህ መጥታችሁ ሁላችሁ አሻራችሁን አሳርፉ። ይሄ የማይሻር አንድ ጊዜ ካስቀመጥነው ብል የማይበላው መዝገብ ስለሆነ ሁላችን መጥተን ከበረከቱ ተሳትፈን ቤተክርስቲያኑን በማገዝ ለጎንደር ከተማ አጠቃላይ የቀብር ስፍራ ይሆናል ተብሎ የሚታሰብ ቦታ ስለሆነ መጥተን ከበረከቱ ተሳታፊ እንድንሆን እናሳስባለን። እውጭ ያላችሁ የጎንደር ነዋሪዎች፣ ከተለያየ ቦታ እዚህ የተማራችሁ የግቢ ጉባኤ ተማሪዎች፣ ሌሎችም ሁላችሁ የማህበረሰብ ክፍል በዚህ ቤተክርስቲያን መጣችሁ በመሳተፍ ከበረከቱ እንድትሳተፉ የቤተክርስቲያኒቱ መልእክት ነው። እና ቤተክርስቲያኒቱ እንደምታዩት አቡነ አረጋዊ እንግዲህ ሀገራቸው ሮም ነው። ነገር ግን ህንፃ ቤተክርስቲያኑን የሰራ አንዱ ገድላቸው እስከ 15 ትውልድ ድረስ እምርልሃለሁ የሚል ነው። እና ይህም በማሰብ ሁላችን በቃ በአብዛኛው አሁን ጊዜው ከባድ ስለሆነ ምንም እንኳ ኃጢአተኛ ብንሆን ደግሞ የትሩፋት ስራ በመስራት ደግሞ እግዚአብሔር ዋጋችንን ስለሚከፍለን መተን መሳተፍ መቻል አለብን። አሁን እዚህ ጋር ወንድሜ በደንብ የመንገድ ስራውን እያቀላጠፈው ይገኛል። ወንድማችን እግዚአብሔር አምላክ እድሜና ጸጋውን ያብዛልን። ሁላችን እዚህ ጋር ብዙ ማሽነሪ ያለን አለን፣ በገንዘብ ማገዝ የምንችል አቅም ያለን ሰዎች አለን። ነገር ግን ቁጭ ብለን ደግሞ ምን ይላል? ሰብእሰ ከንቶ ይመስል ወመዋዕሊሁኒ ከመ ጽላሎት የኀልፍ፣ ሰው ከንቱ ነገርን ይመስላል፣ ዘመኑም እንደ ጥላ ያልፋል ብሎ ቅዱስ ዳዊት እንደ ልቤ የተባለው ተናግሮታል። እዚህ ሀብት ቢሞላን፣ በአውሮፕላን ብንበር፣ በምድር ብንሽከረከር ሁሉ ነገር ከንቱ ነው። የቀብር ቦታውን አዲስ አበባ በተለያየ ቦታ ብትሉ ቀብር ቦታ እየጠፋ ነው። ይሄ ደግሞ ሰፊ ቦታ ያለው ነው። ስለዚህ እንደውም በውዳሴ ማርያም ላይ እግዚአብሔር አምላክ ለአዳም ሲነግረው ኦ አዳም መሬት አንተ ወትገብእ ውስተ መሬት ኀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር እያለ ይናገራል። ያ ማለት ምን ማለት ነው? አዳም ሆይ መሬት ነበርህና ወደ መሬት ትመለሳለህ፣ ብዙ ኃጢአት ባለችበት የእግዚአብሔር ጸጋ ትበዛለች እያለ እግዚአብሔር አምላክ ቃሉን ይናገራል። ስለዚህ ሁላችን ቤተክርስቲያናችንን በመስራት፣ ይቺ ቤተክርስቲያን ከሌላው ቤተክርስቲያን የምትለየው ራሱ ብዙ የግቢ ጉባኤ ተማሪዎችን፣ የጎንደር ዩኒቨርሲቲ የግቢ ጉባኤ ተማሪዎችን ለዲቁና አብቅታ በማዕረግ ስርዓተ ቅዳሴ ሁሉን ነገር ቅኔ ሁሉ ተምረው ወጥተው ለቤተ ክርስቲያን አገልግሎት በክህነታቸው ማገልገል የሚችሉ ብዙ ልጆችን እያፈራች የምትገኝ ቤተክርስቲያን ናት። እና ሁላችን በቃ ማለት ችላ ልንለው አይገባም። ዲያስፖራዎች ከስር አካውንቱን እናስቀምጥላችኋለን። በአካውንቱ እየላካችሁ በአጭር ጊዜ 4 ዓመት ሆኖ ይሄ ሁሉ ህዝበ ክርስቲያን እያለ፣ ግቢ ጉባኤ እያለ፣ በጎንደር ብዙ የታወቁ ባለሀብቶች እያሉ እዚህ ግቢ ጉባኤ ተምረው ወጥተው የተለያየ ባለሀብት የሆኑ፣ በውጭ ድረስ የተለያየ እድል አግኝተው በዚህ ዩኒቨርሲቲና በዚህ ቤተክርስቲያን በግቢ ጉባኤ ተምረው አድገው ብዙ ነገር ያፈራ ቤተክርስቲያን ቆሞ ህንፃ ቤተክርስቲያኑ እንደምታዩት ዛሬ ላይ በጣም ከእድሜው መርዘም የተነሳ የተለያዩ በፀሐይና በብርድ በመፈራረቅ የተለያየ fluorescent action እየደረሰ ወደ crack እየሄደ ነው። ይሄ ደግሞ የምዕመናን ብዙ ከድሃ ተሰብስቦ የተሰራ ቤተክርስቲያን ስለሆነ እንዳይወድቅ ሁላችንንም መንፈሳዊ ግዴታ መሆኑን አውቀን መተን ቤተክርስቲያኑን እንድንሰራው በእግዚአብሔር ስም በቅዱስ አማኑኤልና በአቡነ አረጋዊ ስም እናሳስባለን። ሁላችሁ ይህን አይታችሁ share፣ like፣ comment፣ subscribe በማድረግ ለሌሎች በማዳረስ ህንፃ ቤተክርስቲያን እንድንሰራ ስል የቤተክርስቲያኒቱ የራሷ መልእክት ነው። አደራችሁ በእግዚአብሔር ስም እባካችሁ ሁላችሁ፣ ይሄ ነገር የሚያልፍ አይደለም። የሰጠ ይሰጠዋል። አሁን ለምሳሌ እዚህ ዓለም በሰው ብናበድረው ላይሰጠን ይችላል ብለን እንሰጋ ነበረ። እዚህ ያለው ለክርስቶስ ለእግዚአብሔር፣ እግዚአብሔር ከፈለገ እኮ በአንድ ድንጋይ መስራት ይችላል። ነገር ግን እኛ እንድንጠቀምበት ለትሩፋት ያመጣው አቡነ አረጋዊን ከሮም፣ ቅዱስ ያሬድን ከኢትዮጵያ አምጥቶ እዚህ ጋር ያረፉበት ቦታ መሆኑን አስበን ሁላችን የእውነት በቃ አሻራችንን አሳርፈን መስራትና ለፍጻሜ አብቅተ ነው። ራሱን የጠበቀ የድሮውን የቤተክርስቲያን የአሰራር የኪነ ህንፃ ጥበብ የጠበቀ ነውና ሁላችንም መተን አሻራችንን እንድናሳርፍ ስንል በእግዚአብሔር ስም በትህትና እንጠይቃለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።